ጌታቸው ረዳ የስልጣን ሹምሽር አደረጉ። ሴቷ ፋኖ ስለ እስክንድር እውነቱን አወጣች። አሳሳቢው የመምህራኑ ጉዳይና ቅሬታ፣ መግለጫው እንዲቋረጥ ተደረገ። ስለ ኢትዮጵያ የተሰማው አነጋጋሪ ጥናት። የጊዜያዊ አስተዳደር ፕሬዝዳንቱ በህወሓት የፖሊት ቢሮ አባሏ ወይዘሮ ሊያ ካሳ ምትክ ጸጋይ ገብረ ተክለ ገብረ ክርስቶስ የደቡባዊ ምስራቅ ዞን አስተዳዳሪ በማድረግ ሾመዋል። በአቶ ጌታቸው ረዳ ተፈርሞ ነሐሴ 14 2016 ዓ.ም የወጣው ደብዳቤ ጸጋይ ገብረ ተክለ የዞኑ አስተዳዳሪ በመሆን የሚገባቸው ጥቅም ተጠብቆላቸው ኃላፊነቱን በአግባቡ እንዲወጡ አደራ በማለት ያሳስባል። አዲሱ ተሿሚ ጸጋይ ገብረ ተክለ ገብረ ክርስቶስ ቀደም ሲል በዞኑ የእንደርታ ወረዳ አስተዳዳሪ እንደነበሩ ለማወቅ ተችሏል። ወይዘሮ ሊያ ከቀናት በፊት የህወሓት ስራ አስፈጻሚ በመሆን መመረጣቸው ይታወሳል። ህወሓት ባካሄደው የኢትዮጵያ ብሔራዊ ምርጫ ቦርድ እውቅና ያልሰጠው የድርጅቱ ምክትል ሊቀመንበር የሚገኙባቸው 14 የማዕከላዊ ኮሚቴ አባላትና የማዕከላዊ ቁጥጥር ኮሚሽን ህጋዊ አይደለም ያሉት ጉባኤ ካልተሳተፉት መካከል የምዕራባዊ፣ የማዕከላዊ፣ የምስራቃዊ፣ የደቡባዊ ዞኖች አስተዳዳሪዎች ይገኙበታል። የክልሉ ፕሬዝዳንት አቶ ጌታቸው የስልጣን ሹምሽር ያደረጉበት የደቡባዊ ምስራቅ ዞን አስተዳዳሪ ጸጋይ ገብረ ተክለ ህወሓት ባካሄደው ጉባኤ የፖሊት ቢሮ አባል የተሾሙት ወይዘሮ ሊያ ካሳ የተኩት አምስተኛ የነ ዶክተር ደብረጽዮን አካሄድ የሚቃወሙ ዞን አስተዳዳሪ ናቸው። በትግራይ ካሉ ሰባት የዞን አስተዳዳሪዎች አምስቱ የነ ዶክተር ደብረጽዮን አካሄድ በሚቃወሙ የሚመሩ ሲሆን ሁለቱ ዞኖች ማለትም የሰሜናዊ ምዕራብ ዞን በተካሄደው ጉባኤ የፖሊት ቢሮ አባል ሆነው በተመረጡት ተክላይ ገብረ መድን፣ የመቀለ ከተማ ደግሞ በተካሄደው ጉባኤ የማዕከላዊ ኮሚቴ አባላት ሆነው በተመረጡ ይትባረክ አማሃና ኤልያስ ካሳይ ዋና ምክትል በመሆን በመመራት ላይ ይገኛሉ። ቀሪዎቹ የነ ዶክተር ደብረጽዮን አካሄድ የሚደግፉ የሁለት ዞን አስተዳዳሪዎች በያዙት ኃላፊነት ይቆዩ ይሆን የሚለው የብዙዎች ጥያቄ ነው። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከቀናት በፊት የትግራይ ጊዜያዊ አስተዳደርን ለመምራት ህወሓት የራሱን ሰዎች መመደብ ይችላል ሲሉ ተናግረው ነበር። ሊቀመንበሩ አቶ ጌታቸው ረዳ የሚገኙበት ትግራይ ጊዜያዊ አስተዳደር ህወሓትን ወክሎ ነው የገባው፣ አሁን ህወሓትን መወከል አይችልም ነበር ያሉት። ከሰሞኑ ብሪታንያ በአማራና ኦሮሚያ ክልሎች የቀጠሉ ግጭቶች በሲቪሎች ላይ ያስከተሉት ከባድ ተጽዕኖ እንደሚያሳስባት መግለጧ ተዘግቦ ነበር። ብሪታንያ ይህን ስጋቷን የገለጠችው የዓለም አቀፍ ልማት ሚኒስቴሯ አኔሊስ ኤድዋርድስ ሰሞኑን በአዲስ አበባ ጉብኝት ባደረጉበት ወቅት ሀገራቸው ለኢትዮጵያ ሰላምና ጸጥታ በምትሰጠው ድጋፍ ዙሪያ ከውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ ጋር በተወያዩበት ወቅት ነው። ሚኒስትሯ ሁሉም የግጭቶች ተሳታፊ ወገኖች ግጭቶችን እንዲያበርዱና በሰላማዊና አካታች ንግግር ግጭቶችን እንዲፈቱ ጠይቀዋል። ሚኒስትሯ በሶማሊያ፣ ሱዳንና ደቡብ ሱዳን ሰላምና ጸጥታ ጉዳዮች ዙሪያ ከአፍሪካ ህብረት ባለስልጣናት ጋር ባደረጉት ውይይት ነበር ይህን የተናገሩት። ከተጠቀሱት ክልሎች ውስጥ በኦሮሚያ ያለው የጸጥታ ችግር ውስጥ የአንበሳውን ድርሻ የሚወስደው የኦሮሚያ ነጻ አውጪ ሰራዊት የጎረቤት ኬንያ ስጋት እንደሆነ ከሰሞኑ በኢትዮጵያና በኬንያ የደህንነት ኃላፊዎች ምክክር ጉባኤ ላይም ተነስቶ ነበር። ይህ ታዲያ ወደ ቀጠናዊ ጉዳይ የማደጉ ነገር የጊዜ ጉዳይ እንጂ የማይቀር ነው የምትለዋ ኬንያ ከወዲሁ የኦሮሚያ ነጻ አውጪ ኃይል በሰሜን ኬንያ በመርሳቢትና ከኢትዮ ኬንያ ድንበር ላይ የሚያደርጋቸው እንቅስቃሴዎች ባለፈ የኦሮሞ ነጻነት ሰራዊት ከሶማሊያ አልሸባብ ጋር ቀጥተኛ ግንኙነት አለው ሲል የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት መወንጀሉን ቡድኑ ተከትሎ ባወጣው መግለጫ ከአልሸባብ ጋር ምንም ግንኙነት የለኝም ሲል አስተባብሏል። የኢትዮጵያና የኬንያ የመረጃ ተቋማት ኃላፊዎች በአዲስ አበባ ያካሄዱት ውይይት ተከትሎ አገልግሎቱ ለመገናኛ ብዙኃን በላከው መግለጫ የኦሮሞ ነጻነት ሰራዊት በኢትዮጵያና በኬንያ ድንበርና በኬንያ ውስጥ ዜጎችን የማገት፣ ንብረትን የመዝረፍ፣ የማውደምና እንዲሁም የሰዎችን እንቅስቃሴ የማስተጓጎል ስራዎች እየሰራ ነው ሲል ከሷል። የብሔራዊ መረጃና ደህንነት አገልግሎት አክሎም ቡድኑ ከአልሸባብ ጋር ቀጥታ ግንኙነት አለው ሲል ገልጾ ሁለት የኮሪያ ዜጎችን በማገት ለአልሸባብ አሳልፎ ሰጥቷልም ብሏል። በተጨማሪም ቡድኑ የኮንትሮባንድ ንግድ፣ የህገ ወጥ የጦር መሳሪያ ዝውውር፣ ህገ ወጥ የማዕድን ማውጣትና ማዘዋወር ስራዎች ላይ መሰማራቱን ጠቁሞ ይህንንም ለማስቆም የኢትዮጵያና የኬንያ የመረጃ ተቋማት አፋጣኝ እርምጃ ለመውሰድ አቅጣጫ ማስቀመጣቸውን ገልጾ ነበር። ክሱን ተከትሎ የኦሮሚያ ነጻነት ሰራዊት ትላንት ነሐሴ 16 ቀን 2016 ዓ.ም ባወጣው መግለጫ አልሻባብ ሙስሊሞች በብዛት የሚኖሩባቸውን የኦሮሚያ ክልል ግዛቶች የሶማሊያ ግዛት አድርጎ እንደሚቆጥር ጠቁሞ የትኛውም የኦሮሚያ ፖለቲካ ኃይል ከአልሻባብ ጋር ግንኙነት ሊመሰርት አይችልም ሲል ገልጿል። የኦሮሚያ ነጻነት ሰራዊት በኮሪያውያኑ እገታ እጅ የለበትም ሲል በማስተባበል በኮሪያውያኑ አፈና ዙሪያ የገለልተኛ ምርመራ ውጤት መጠበቅ እንደሚያስፈልግም ገልጾ ተላልፈው ለአልሻባብ የተሰጡት በኢትዮጵያ መንግስት ሊሆን ይችላል ሲል መላምቱን አስቀምጧል። የብሪታንያው ስጋት የሆነው የአማራ ክልል በውስጡ የሚንቀሳቀሰው የፋኖ ኃይል እርስ በእርሱ የመከፋፈል አደጋ ውስጥ ቢሆንም በተነሳበት የጋራ አጀንዳ ላይ ተናበው እየሰሩ ነው የሚነገረው። የገጠመን ችግር የፖለቲካ ኃይሎችን ወደ አንድ ለማምጣት የተደረገ ጥረት ውስጥ የተፈጠረ እንጂ ከወታደራዊ ክንፉና ከተነሳንበት ዓላማ ጋር የሚያገናኛቸው አንዳች ምክንያት የለም በሚል ጉዳዩን ገለል ሊያደርጉት እንጂ አሁንም በቃላት ጦርነት ውስጥ አልፎ እርስ በእርስ እስከ መጠቃቃት የደረሱበት አካባቢም እንዳለ ዘገባዎች ያሳያሉ። በአማራ ፋኖ ስም ከሚንቀሳቀሱት አደረጃጀቶች አንዱ በእስክንድር የሚመራውና በቅርቡ ራሱን የአማራ ህዝባዊ ኃይል በሚል አደረጃጀት የመጣው ኃይል ሲሆን ይህም ከእርሱ ጋር በትይዩ በሚንቀሳቀሰው የአማራ ፋኖ አደረጃጀት የሰላ ትችት ሰለባ ከመሆን አላመለጠም።
በእኛ ድክመት ነው። አንድነታችንን ጠብቀን አደራ እምላችሁ ይህን ወርቃማ የአማራ ህዝብ ድል እንድንጠቀም፣ ይህን ወርቃማ ድል እንዳያመልጠን። ምክንያቱም በባርነት መኖር አንችልም። የመጨረሻ ግቡ ውጤቱን ማየት ስላለብን አንድ በድርጅት ላይ ድርጅት የሚከፍቱ አሁን በቅርቡ ታውቃላችሁ፣ ያው እዚህ አካባቢ እንደነ እስክንድር ነጋ ብዙ መስዋዕትነት ከፍሏል። ግን በፋኖ ላይ ሲንቀሳቀስ የነበረው እውነት ለመናገር አብሮኝ የታገለ፣ አብሮኝ በእስር ቤትም ስንሰቃይ ቆይተናል። እየታገልኩት ነው ያለው። ለምን በድርጅት ላይ ድርጅት መመስረት አይቻልም። ያለውን ድርጅት አጠናክሮ መቀጠል ነው እንጂ፣ ያለውን ተቋም ማጠናከር ነው እንጂ ለምንድን ነው በድርጅት ላይ ድርጅት እንደገና መከፋፈል? እንደ አማራ ይሄ እውነት እንደዚህ አይነት የሚከፋፍሉ አካላትን በጊዜው እንዲቀነ አንድ በጊዜው ስታገላቸው የነበረው እኔ ከ8 ከ9 ወር በፊት የአማራ ህዝብ ኃይል ፋኖ መዋቅሩን መሬት ላይ ያለ እስከሆነ ድረስ ተቋማችሁን ጠብቁ በማለት በተለያዩ ሚዲያዎችም በአካልም በመቅረብ እንትን ስል ነው የቆየሁት። አሁንም ቢሆን እንዲህ አይነት የሚከፋፍሉን አካላት በጋራ ልንታገላቸው ይገባል። ለእኔ ጸረ አማራ ናቸው። እንደዚህ አይነት ጸረ አማራ ስልጣን ነው። ምንድነው አላማቸው? ግባቸው ምንድን ነው? ይህንን ለይተን ማወቅ አለብን። አያዋጣም። አሁንም ከብዙሃኑ ከትግል አጋሮች ጋር በመሆን በድርጅት ላይ ድርጅት ጸረ አማራዎች ናቸው። አከስማቸዋለሁ። በጎንደርም በጎጃም በአራቱም አቅጣጫ ብዙ መስዋዕትነትና ብዙ የትግል ጓዶቻችንን ያጣንበት ትግል ነው። ጎበዝ፣ እንዴት በተቋም ላይ ተቋም ሲገነባ ዝም ብላችሁ ታያላችሁ? ምንድን ነው እየተሰራ ያለው? በቃ የእስክንድርን አካሄድ አሁን ያለበት ቁመና እውነት የጸረ አማራ ነው። አረጋግጬ ይሄ ከዚህ በፊት የከፈለውን ዋጋ እንዳለ ሆኖ በዚህ እንቅስቃሴው ግን አይ አካሄድ ጥሩ አይደለም፣ ወደ አንድና ልንለው ይገባል። ማሳያ በአማራ ፋኖ በአራቱም አቅጣጫ ግንባር በሚል በሚሊዮን ደረጃ ገንዘብ ሲሰበስቡ ቆይተዋል። በሚሊዮን ደረጃ ግን ተደራሽ አልነበረም። መሬት ላይ ተደራሽ አልነበረም። 10%ቱ ባለቀ ትግል ባህር ዛፍ እየሸጥክ ታገል ስለው የነበረ ፋኖ፣ የቆሰለ ፋኖ በጨው ቁስሉን የሚያሳክመው ጠፍቶ ጫማ እየሰፋ የታገለ ፋኖ አሁን ባለቀ ትግል ላይ ኃይል መግዛት ምንድን ነው? በዶላር ከኛ ጋር ቆሙ ገንዘብ ከፍላቸው ምን ማለት ነው? ይሄን ልጠብቁ ይገባል። እዚህም ውስጥ ለውስጥ ያለ እየመነቀርን ነው የምናወጣ።
በአሰቃቂ ሁኔታ ተደፍራ ለተገደለችው የ7 ዓመቷ ህፃን ሄቨን አወት አርብ ነሐሴ 17 2016 ዓ.ም በአዲስ አበባ በሚገኘው ኤሊሊ ሆቴል ሊደረግ የነበረው የመታሰቢያ ሻማ ማብራት ስነ ስርዓት እና ጋዜጣዊ መግለጫ በፖሊስ እንዲቋረጥ ተደረገ። ለሄቨን አወት ፍትህን የሚጠይቀው ይህ ፕሮግራም ጋዜጣዊ መግለጫን በተጀመረ ጥቂት ደቂቃዎች ውስጥ በፖሊስ መቋረጡን በሴቶችና ህጻናት መብቶች ላይ የሚሰራው ሴታሴት ፓወር የተሰኘ የንቅናቄ ቡድን መስራችና ፕሬዝዳንት እንዲሁም የኢትዮጵያ ሴቶች ሰብአዊ መብት ተሟጋቾች ጥምረት ምክትል ፕሬዝዳንት ቤተልሔም አካለ ወርቅ ለቢቢሲ ገልጻ ነበር። ህፃኗን ለማሰብና ፍትህን ለመጠየቅ በኤሊሊ ሆቴል አርብ ከቀኑ 8 ሰዓት ጀምሮ የተጠራው ይህ የሻማ ማብራት ስነ ስርዓት ላይ 57 ያህል ሰዎች ተገኝተው እንደነበር ቤተልሔም ተናግራለች። ሆኖም ጋዜጣዊ መግለጫውን እንዲቋረጥና ጋዜጠኞችና ተሳታፊዎች የቀረጿቸውን ቪዲዮዎች ፖሊሶች በር ላይ ቆመው ሲያጠፉ እንዲሁም ስልክ መንጠቅና ሌሎች ማንገላታቶች እንደተፈጸሙ አስረድታለች። ይህንን ዝግጅት ያዘጋጁት አካላት ለ2 ሰዓት ያህል ተይዘው እንደነበር ለሄቨን ድጋፏን ለመግለጽ በስፍራው ላይ ተገኝታ የነበረችው ቤተልሔም ከብዙ ጭቅጭቅ በኋላ መበተናቸውን ተናግራለች። የሻማ ማብራት ስነ ስርዓቱ ያዘጋጁት የኢትዮጵያ ሴቶች ማህበራት ቅንጅት፣ የኢትዮጵያ ሴቶች መብት ተሟጋቾች፣ የሴቶች ማረፊያና ልማት ማህበር፣ የኢትዮጵያ ሕግ ባለሙያ ሴቶች ማህበር ናቸው። የሻማ ማብራት ስነ ስርዓቱ ፍትህ ለሄቨን አወት፣ በሴቶች ላይ ያነጣጠሩ ግድያዎች እንዲቆሙ የሚጠይቅ ነበር። በዚህ ስነ ስርዓት ላይ በስፍራው መሳሪያ የያዙ ፖሊሶች፣ ፌዴራል ፖሊሶች እንደነበሩና ከፍተኛ ወከባ እንደነበር ለቢቢሲ አስረድታ ነበር። የሻማ ማብራት ስነ ስርዓቱንና ጋዜጣዊ መግለጫ የተቋረጠው ፍቃድ ባለመጠየቁ እንደሆነ ከአዘጋጆቹ መስማቷን ቤተልሔም ለቢቢሲ መግለጿን የተዘገበው። በማህበራዊ ሚዲያዎች ላይ ሄቨንን እንዲሁም ሴቶች ላይ የሚደርሱ ጥቃቶችን እንደሚታገሉ የምትናገረው ቤተልሔም ፖሊሶቹ ለተሳታፊው የገለጹት ነገር እንደሌለ አስረድታለች። ቢቢሲ የመታሰቢያ ስነ ስርዓቱ እንዲቋረጥ የተደረገበት ምክንያት ከአዲስ አበባ ፖሊስና ከፌዴራል ፖሊስ ማብራሪያ ለመጠየቅ እስከ ምሽት 1 ሰዓት ድረስ ያደረገችው ጥረት እንዳልተሳካ ገልጻለች። የሁለተኛ ክፍል ተማሪ የነበረችው ሄቨንን በመድፈር በዘግናኝ ሁኔታ የገደላት የሶስት ልጆች አባት ጌትነት ባዬ የተበየነበት ፍርድ በአገሪቱ ውስጥ ቁጣን እንዲሁም ውግዘትን ፈጥሯል።
መደፈሩና ግድያው የተፈጸመው ባለፈው ዓመት በአማራ ክልል ዋና ከተማ ባህር ዳር ውስጥ ቢሆንም በበርካቶች ዘንድ የተሰማው በቅርቡ ነው። ሕፃኗ ተደፍራ እንዳትጮህ አፏ ውስጥ አሸዋ ተጨምሮባት ታንቃ እንዲሁም ሰውነቷ ተተልትሎ ደጃፍ ላይ ተጥላ ነበር የተገኘችው። የሕፃኗን ሕይወት በዚህ አሰቃቂ መንገድ የነጠቀው ጌትነት 25 ዓመት እስር ተፈርዶበታል። ግለሰቡ ይግባኝ መጠየቁን ተከትሎ እናቱ ጉዳዩን ወደ መገናኛ ብዙኃን ይዛው የመጣች ሲሆን ፍርድ ቤቱ ውሳኔ ለመስጠት ለሚቀጥለው ዓመት ጥቅምት ወር ቀጠሮ ሰጥቷል። በሕፃኗ ግድያ ዙሪያ ከባድ ቁጣና ሐዘን የተፈጠረ ሲሆን ይህንን ለመግለጽ በተጀመረው የበይነ መረብ ፊርማ ማሰባሰብ በጥቂት ቀናት ውስጥ ከ200 ሺህ በላይ ሰዎች ፊርማቸውን አኑረዋል። ለቀናት ሲሰጥ የቆየው የመምህራንና የትምህርት ቤቶች አመራሮች ልዩ አቅም ግንባታ መጠናቀቁን የትምህርት ሚኒስቴር አስታውቋል። በስልጠናውም መምህራን በሚያስተምሩበት የትምህርት አይነት፣ የማስተማር ስነ ዘዴና በዲጂታል ቴክኖሎጂ ክህሎት ላይ ብቃታቸውን ለማሻሻል ታሳቢ ተደርጎ ለመምህራን ስልጠና መሰጠቱ ተጠቁሟል። ዋና ስራ አስፈጻሚው ስልጠናው በ28 ዩኒቨርሲቲዎች ሲሰጥ የቆየ መሆኑን ገልጸው 49,505 መምህራንና የትምህርት ቤት አመራሮች፣ 2892 አሰልጣኞች እንዲሁም 224 ዋና አሰልጣኞች እንደተሳተፉበት ተናግረዋል። ይህን ተከትሎ መምህራኑ ምንም የተመቻቸ ሁኔታ ባልተሟላበት በዩኒቨርሲቲዎች እንድንሰለጥን የተገደድንበት ሁኔታ አግባብነት የሌለው ነው ብለዋል። ለተከታታይ 24 ቀናት ሲሰጥ የቆየው ስልጠና በየትምህርት ቤቱ በፕላዝማ ቢበዛ በ5 ቀን ስልጠናው እንዲከታተል ቢደረግ ተገቢ ሆኖ ሳለ በብዙ ነገር በስነ ልቦና እንዲሁም በኢኮኖሚ የተጎዱት መምህራን ለቀናት መንገላታታቸውን ገልጸዋል። መምህራን አሁን ባሉበት የደሞዝ ጭማሪ ጥያቄና የኢኮኖሚ ችግር ላይ ስልጠናው ያለ አበል መሰጠቱ ችግሩን እንዳባባሰው አመልክተዋል። እንዲሁም ዓላማው ግልጽ ባልሆነ መንገድ ከ2 ዓመት የመጀመሪያ ዲግሪ እስከ 35 ዓመት የሁለተኛ ዲግሪ መምህራን በአንድ ቋት ስልጠና መስጠት ምንን የሚያመለክት ነው ሲሉ ጠይቀዋል። በሀገር ደረጃ የሚደረገው የደሞዝ ማሻሻያ የመምህራንን ነባራዊ ሁኔታ ከግምት ውስጥ ባስገባ መልኩ እንዲስተካከል እንፈልጋለን ሲል የኢትዮጵያ መምህራን ማህበር ማስታወቅ አዲስ ማለዳ መዘገቧ ይታወሳል። የማህበሩ ምክትል ፕሬዚዳንት የሆኑት አቶ ሽመልስ አበበ ከአዲስ ማለዳ ጋር በነበራቸው ቆይታ ምንም እንኳን የደሞዝ ማሻሻያው ገና ተሰርቶ ያላለቀና በሕዝብ ተወካዮች ምክር ቤት ያልጸደቀ ቢሆንም ማህበሩ የተሻሻለ የደሞዝ ጭማሪ ለመምህራን ይደረጋል የሚል እምነት እንዳለው መግለጻቸው ይታወሳል። አሁን ባለንበት ዘመን ኢትዮጵያን በተመለከተ የሚወጡ ጥናቶች የአገሪቱን በዓለም አቀፋዊ ክስተቶች ጀርባ ያላትን የተሸፈነ እንቅስቃሴ የሚያሳዩ ናቸው። ይህም አሁን በስልጣኔ ማማ ላይ ነን የሚሉት ምዕራባውያን ሕልውናቸው ሳይታወቅ ወይንም ከጥንታዊ የጋርዮሽ አኗኗር ዘዬ ሳይወጡ በፊት፣ ዓለም ምዕራብና ምስራቅ በሚል ርዕዮተ ዓለም ሳትከፋፈል በፊት፣ ታላላቅ ነውጥና ለውጥ ያመጡ አብዮቶች ከመፈንዳታቸው በፊት፣ ሁለቱ የዓለም ጦርነቶች ከመደረጋቸው በፊት እና አብርሃም ሊንከን የአሜሪካንን የእርስ በርስ ግጭት ከማስቆማቸው በፊት፣ ማርቲን ሉተር ኪንግ "I have a dream" ከማለቱ በፊት ኢትዮጵያውያን ለዚች ዓለም እንዲሁም በዚች ዓለም የነበራቸውን ሀቅ ለእውነት ያደሩ ምሁራን ባገኙት አጋጣሚ አፋቸውን ከመናገር አልለጎሙም። እነሆ እንደ ማሳያ አንድ አስደናቂ ጥናት ይዘው ብቅ ያሉትን ሳይንቲስት ያቀረቡትን ጥናት እናድምጥ።
Or the Canary Current. And you can see it's very easy for Africans from the south and the Angola region, and Angola regions to come up towards the equator and going westwards, or from the western coast of Africa north of the equator to go eastwards along that same current. Now, at least a dozen explorers, including Constantine Ravenest, reported seeing blacks upon reaching the New World. In fact, in 1513, Spanish explorer Vasco Nunez de Balboa, he said he met members of a tribe of Ethiopians in Panama. And according to Balboa's log, these men came from a totally black village that was 2 days' journey away. And he figured that these blacks had come from Ethiopia at a much earlier date. So there are also examples of physical evidence, including pre-Columbian African skeletons, which have been found throughout the Americas. Now, dating between 800 BCE and 300 CE, these murals are from the Temple of the Warriors at Chichen Itza. Now, they clearly feature, the color version is easier to see, but they clearly feature three races. And it's depicting black and Indian allies and a battle against white invaders.
Axumites in early America. The Axumite people were Ethiopian people, or people who lived in East Africa. Between 1300 BC and AD 600, blacks from East Africa and Asia began settling in South America.
ቆስጠንጢኖስ ሬቭኑስ ጨምሮ ቢያንስ 12 አሳሾች ጥቁሮችን አዲስ ዓለም ሲደርሱ ማየታቸውን ዘግበዋል። እንዲያውም በ1513 ስፔናዊ አሳሽ ቫስኮ ኑኔዝ ዴ ባልቦአ በፓናማ ከሚገኙ የኢትዮጵያውያን ነገድ አባላት ጋር መገናኘቱን ተናግሯል። እናም ባልቦአ log እንደሚለው እነዚህ ሰዎች የ2 ቀን መንገድ ርቆ ከነበረው ጥቁር መንደር የመጡ ናቸው። እናም እነዚህ ጥቁሮች ከኢትዮጵያ የመጡት በጣም ቀደም ብሎ እንደሆነ አስቧል። ስለዚህ በመላው አሜሪካ የሚገኙ የቅድመ ኮሎምቢያ አፍሪካ አጽሞች ጨምሮ የአካል ማስረጃዎች ምሳሌዎችም አሉ። አሁን ከ800 ቅድመ ልደተ ክርስቶስ እስከ 300 ባለው ጊዜ ውስጥ እነዚህ ስዕሎች የተሰሩት በቺንቺን ትንሳ ከሚገኝ የጦረኞች ቤተ መቅደስ ነው። አሁን በግልጽ ያሳያሉ። የቀለም ስሪት ለማየት ቀላል ነው። በግልጽም ያሳያሉ። አክሱማውያን በጥንት አሜሪካ። የአክሱማውያን ህዝቦች በምስራቅ አፍሪካ የሚኖሩ ኢትዮጵያውያን ህዝቦች ነበሩ። ከክርስቶስ ልደት በፊት በ1300 እና በ600 ዓመተ ዓለም መካከል ጥቁሮች ከምስራቅ አፍሪካና እስያ በደቡብ አሜሪካ መኖር ጀመሩ። በኢኳዶር ውስጥ ብዙ የአፍሪካ ራስ ቅሎች ተገኝተዋል። ሞቺካ ኤምፓየር በነበረበት ጊዜ አክሱማውያን አብዛኛውን አረቢያን፣ ህንድንና የደቡብ ምስራቅ እስያ ክፍሎችን ተቆጣጥሮ ነበር። ምናልባት ወደ ቻይና፣ ስሪላንካ ወይም ማሌዥያ በመጓዝ ላይ ያሉ ወይም በህንድ ውቅያኖስ ቅኝ ግዛት ውስጥ ያጋጠሙትን አመጽ ለማጥፋት በወታደራዊ ዘመቻ ያሉ የኢትዮጵያውያን ነገዶች ቡድን በኢኳቶሪያል ተቃዋሚ በፓፒረስ ተይዟል ብለን መገመት አንችልም። ጀልባዎች ወደ ፔሩና ኢኳዶር ተወስደዋል። አክሱማውያን በመላው ደቡብ አሜሪካ በርካታ ጽሑፎችን ትተዋል። ከናዝካ በስተሰሜን ምስራቅ 20 ኪሎ ሜትር ርቀት ላይ በምትገኘው በፓፓፕ ከተማ አቅራቢያ በጣም አስደሳች ከሆኑ ጽሑፎች አንዱ የደንበኝነት ምዝገባ ነው። ብዙዎቻችሁ በፔሩ ስላለው የናዝካ መስመሮች እንደምትሰሙ አውቃለሁ። በኢትዮጵያ የግዕዝ ቋንቋ የሚነበብ ጥንታዊ መስመሮች ጽሑፍ እዚህ እናገኛለን። ትርጉሙም እንደሚከተለው ነው። ኑ ቅረጽ፣ ወደ ክልሉ ውጡ፣ ጸጋንና ሞገስን እያገኙ በህዝቡ መካከል ውጡ፣ ጠንካራ መሪዎች ሁኑ። እነዚህ ጽሑፎች በኩዌንካ ተገኝተዋል። ከነዚህ ቅርጾች መካከል አንዱ የፒራሚድ ምስል ያለበት የወርቅ አንሶላ የኢትዮጵያ ፊደላት ከፒራሚዱ ስር ይገኛል። በተጨማሪም በኢትዮጵያውያን ጽሑፍ በሶስት እንስሳት ፊት ተቀምጦ የድንጋይ ፒራሚድ ያለበት የድንጋይ ጽላት ይገኛል። እነዚህ አሃዞች በጣም አስደሳች ናቸው። የኩዌንካ ጽላቶች በሁለት የአጻጻፍ ስርዓቶች ተጽፈዋል በሚል ነበር እኚህ ሰው ካንዲድ አፍሪካ በሚል መድረክ ላይ የተናገሩት። ቸር ይቆዩን።